በጣም ለሁላችንም በሚገባ ማወቅ የሚገባን፣ በዛ ቤትም ደግሞ ለሚተቹ ሰዎች ይኸው እያንዳንዱን ሐዋርያ የ12ቱንም የ72ቱን አርድእቶች ውስጥም ያሉትን ደቀ መዛሙርት ለይቶ ሕይወታቸውን የሚናገር መጽሐፍ እዚህ በእኛ ቤት አለ ነው። በኦሮምኛም በሲዳምኛም በወላይተኛም ሰው በሚሰማው ቋንቋ ይተረጎማል ገድላት። አስፈላጊነቱ ለምንድን ነው? የቅዱሳን ሐዋርያትን ታሪከ ሕይወትን ለማሳወቅ ነው። ዛሬ ይሄ አሁን ገድለ ሐዋርያት ምላችሁ ይሄ መጽሐፍ፣ እዚህ መጽሐፍ ላይ፣ በዚህ ገድለ ሐዋርያት መጽሐፍ ላይ ቅዱሳን ሐዋርያት እያንዳንዳቸውን ሕይወታቸውን ብንማር እንጠቀማለን። የማቴዎስ ወንጌል ብቻ ማወቅ በቂ አይደለም። ማቴዎስ እንዴት ነበረ ወንጌሉን የፈጸመው? እንዴት ተጋድሎውን ፈጸመ? ሲሰብክ ምን ገጠመው? እንዴት አድርጎ በሰማዕትነት አረፈ? እንዴት ነው ሩጫውን የጨረሰው? ቶማስ እንዴት ነበር? በርቶሎሜዎስ እንዴት ነበር? ፊልጶስ እንዴት ነበር? ዮሐንስ ወንጌላዊ እንዴት ነበር? እነ ማቲያስ እንዴት ነበሩ? የእነሱን ተከትለን ነው የምንሄደው። የእኛ ቤተክርስቲያን ሐዋርያዊት ናት አይደል? ሐዋርያዊት ናት ማለት ትምህርታቸው ብቻ እኮ አይደለም፣ ሕይወታቸው። የእኛ ቤተክርስቲያን apostolic ናት የምትባለው ቤተክርስቲያን ካላት አራት attributes ብለን የምንጠራቸው እነዚህ ባህሪያቶቿ አንዱ አሐቲ ናት፣ ቅድስት ናት፣ ኩላዊት ናት፣ ሐዋርያዊት ናት። ሐዋርያዊት ናት ማለት ትምህርታቸው ብቻ አይደለም፣ ሕይወታቸው ጭምር። እኛ ሕይወታችን የቅዱሳን ሐዋርያት መሆን ያለበት። ለዚህ አይደለም ቅዳሴ ማርያም ላይ እንግዲህ እንደ ሐዋርያት ትህትናን ገንዘብ እናድርጋለን የሚለው። በቃ እንደ ሐዋርያት ማለት ትህትናን ገንዘብ እናድርግ። እንደ ሐዋርያት ስትሆን ነው እግዚአብሔር ማግኘት የምትችለው። እንደ ነቢያት ስትሆን ነው እግዚአብሔር ማየት የምትችለው። እስመ በአንጽሖ መንፈስ ርእዩ አለ የሚለው፣ ነቢያት ለእግዚአብሔር ገጽ በገጽ መንፈስን ንጹሕ ማድረግ ነቢያት እግዚአብሔር ፊት ለፊት አይተውታልና። ስለዚህ እግዚአብሔርን ለማየት ሕይወታችን ሁሉ እንደነዚህ ሐዋርያት መሆን ለዛ ነው ገድላቸው የምናውቀው ነው። የጳውሎስን ሕይወት ካላወቅን፣ የጴጥሮስን ሕይወት ካላወቅን፣ የናትናኤል ሕይወትን ካላወቅን ናትናኤላዊ የሆነ ሕይወት፣ ጳውሎሳዊ የሆነ ሕይወት፣ ጴጥሮሳዊ የሆነ ሕይወት አይኖረንም። ተጋድሏቸውን ስናቅን የእነዚህ ሐዋርያት በመጽሐፍ ቅዱስ ላይ የምናውቃቸው 12ቱ ደቀ መዛሙርት፣ 72ቱ አርድእት ሕይወታቸውን አውቀን በሕይወታቸው እንድንመለስ ያደርገናል ማለት ነው። በሕይወታቸው እንድንንቀሳቀስ ያደርገናል። ለምን? ሕይወታቸውን ጭምር ስናውቀው በተግባር ለመዋል እንዲያመቸን ማለት ነው። ስለዚህ ወደ አማርኛ የሚተረጎምበት መሰረታዊ ጉዳይ ወደ ተለያየ ቋንቋ የሚተረጎመው የቅዱሳን ሐዋርያት ታሪካቸው ሕይወታቸውን ለማሳወቅ ነው። የሚጠቅመን ለዛ ነው ወደ አማርኛ ሁለተኛ ቋንቋውን የማይረዱ ምዕመናንን ለማገዝ ነው። ግዕዝ የማያውቅ ሰው የጴጥሮስን ገድል በግዕዝ ቢጻፍ አያውቅም። በአማርኛ ቢተረጎምለት ግን ሐዋርያው ቅዱስ ጴጥሮስ እንዴት ባለ ሁኔታ ወንጌል እንደሰበከ እንዴት እንደኖረው ያውቅና ይኖረዋል ማለት ነው። ሁለተኛ የቃል ኪዳናቸው ተሳታፊ ለመሆን ነው። ከቅዱሳን ቃል ኪዳን ተሳታፊ ለመሆን ነው። ቀላል ነገር አይደለም ተሳታፊ የሚሆነው ከቅዱሳን ቃል ኪዳን። ዝም ብሎ አይኮንም ተሳታፊ መሆን። ታሪካቸውን ሳናቀው ገድላቸውን ሳናቅ ከቃል ኪዳናቸው መሳተፍ ይቻላል አይቻልም? ሁለተኛ እንደዚህ አይነት ተግባሮች በምንሰራበት ጊዜ ልንጠነቀቃቸው የሚገባው ጉዳዮች አሉ። እያንዳንዱ ሰው ይህንን ገድል በመተርጎሙ የቅዱሳን ሐዋርያትን ታሪክ በማወቁ ምን ይጠቀማል? አንደኛ ተርጓሚው ራሱ ተጠቃሚ ነው። ለምን? ሰው የማያውቀውን ቋንቋ ያልተረዳውን ነገር እንዲረዱ በማድረጉ በረከት ያገኛል። የሰማው ያሰማው፣ የጻፈ ያጻፈ፣ እንደምታውቁት በስንክሳር ላይ በረከት ያገኛል። ስለዚህ ጥቅም አለው ለማለት ነው። አሁን ለምሳሌ ይሄ ጴጥሮስ ነው። ስዕሉ እንደምትመለከቱት ሐዋርያው ቅዱስ ጴጥሮስ በመስቀል ላይ ቁልቁለት እንደተሰቀለ ነው የሚያሳየው። ቁልቁል ነው። ሰቃዮቹ እነዚህ የሮም ወታደሮች ናቸው። ቁልቁል የተሰቀለው ጴጥሮስ። ይሄ ምንድን ነው የሚያሳየን ነገር? በዚህ ልክ በንጽህና፣ በዚህ ልክ በቅድስና፣ በዚህ ልክ ክርስትናውን ጠብቆ፣ ተጋድሎውን ጠብቆ፣ ሃይማኖቱን አክብሮ በዚህ ልክ ሰማዕት ለክርስቶስ መቆም እንዴት ይቻላል? አልተጨበጨበላቸውም። ሜዳሊያ አልተሸለሙም። የወርቅ ሽልማት አላገኙም። እንዴት አይነት ጽናት ነው ይሄ?
ያውም ደግሞ ሊሰቀል ሲመጣ እንደ ክርስቶስ ልትሰቅሉኝ አይገባም፣ እኔን ቁልቁል ስቀሉኝ ማለት እንዴት ነው የሚቻለው? ጴጥሮስ መልእክታትን ጽፏል። የምታውቁት አንደኛ ጴጥሮስ መልእክት አለ፣ ሁለተኛ ጴጥሮስ መልእክት አለ። ጴጥሮስ በኔሮን ቄሳር ዘመን ነው በሰማዕትነት ያረፈው። 3000 ሰው በአንድ ስብከት አሳምኗል። በአንድ ስብከት። እኛ የፈለገ live ላይ ሰው ብንሰበስብ፣ 3000 ሰው ብንሰበስብ 3000 ሰው እናሳምናለን። በአውደ ምሕረት የምናስበው፣ በጉባኤ የምናስበው ስንት ሰዎች እኛ በአንድ ቅጽበት እናሳምናለን? ማስታወቂያ ሳያሰራ፣ ቀስቃሽ ምናምን ሳያስፈልግ በአንድ ስብከት 3000 ሰው ምንን አሳምነዋል። የዚህ ጴጥሮስ የተባለ ሐዋርያ ግን መጨረሻው በሰማዕትነት ነው ያረፈው። እንደው እንዴት በዚህ መንገድ ይጠናቀቃል? ሲጀመር በክርስትና በሚሰብክበት ጊዜ፣ ወንጌል በሚሰብክበት ጊዜ እስር ቤት ታስሯል። የሐዋርያት ሥራ ምዕራፍ 12 የምታነቡት ነው። ጴጥሮስ መከራ ተቀብሏል። መጨረሻ ነው በዚህ ያለቀው። ምንድን ነው ግን ይሄ? ዋጋቸው በሰማይ ነዋ። እኛ አሁን በዚህ ያለን ሰዎች አንዳች መከራ መቀበል አንወድም፣ የምታውቁት ነው። ጭብጨባ እንወዳለን፣ ሙገሳ እንወዳለን። እኛ አሁን 3000 ሰው አሳምነን ሰው ሊናገረን እንዴት ብሎ 3000 ሰው እኮ ነው በአንድ ያስጠመቀው። እንዴት እንዴት ትሉታላችሁ? እንዴት እንደዚህ ይባላል? እንዴት እንደዚህ ይባላል? ይኸው ጴጥሮስ መጨረሻው ይሄ ነው። አልካደም ግን ጌታ ሆይ ያን ሁሉ ሰው አሳምኜ፣ ያን ሁሉ ሰው አስጠምቄ፣ ያንን ሰው ለስጋው ደግሞ አብቅቼ፣ ያንን ሰው በስነ ምግባር ሃይማኖት አቆይቼ፣ በዛ ላይ ሙት እያስነሳ፣ በዛ ላይ እውር እያበራ ተአምር አድርጎ መጨረሻው በሰማዕትነት ነው ያረፈው። ክርስትና ማለት ይሄ ነው። በቃ ጭብጨባ ፈልጋችሁ ሙገሳ ፈልገን የሚያልቅ ክርስትና የለም። በዚህ ፍጻሜ ይሄ ሰማዕትነት ነው። ቁልቁል የሚያሰቅል ነቅ አልተገኘበትም እኮ። ወንጀለኛ ሆኖ አይደለም፣ ዘሟች ሆኖ አይደለም፣ የሰው ብር ወስዶ አይደለም፣ ነፍሰ ገዳይ አይደለም ጴጥሮስ። መጨረሻው ግን በዚህ ሆነ። ንጹሕ ወንጌልን ሰብኮ ንጹሕ ሰማዕትነትን ተቀበለ። እና ከቅዱሳን አባቶቻችን የምንረዳው ረድኤት በረከት ከዚህ የተነሳ ነው። ምን ለማለት ነው? ዛሬ በሩፋኤል ቀን ይሄን ያነሳ ነው። የሁሉም ቅዱሳን ጸሎት፣ የሰው ልጆች ጸሎት ወደ ሰማይ የሚያርገው፣ ሰማይ ተከፍቶ የሚያርገው ዛሬ ነው። ዛሬም በኢትዮጵያ በጣም ብዙ ሰዎች አሉ። ከካህናት ወገን፣ ከዲያቆናት ወገን የተገደሉ የታረዱ ሰዎች አሉ። እየሰማችሁ ነው ያላችሁት። እነዚህ ሁሉ ቅዱሳን፣ እነዚህ ሁሉ ጻድቃን፣ እነዚህ ቀላል አይደሉም። ታውቃላችሁ። ቄስ በመሆናቸው የተገደሉ አሉ። ካህን በመሆናቸው ታውቃላችሁ። በየሚዲያው እየሰማችሁት ነው ያላችሁት። ዛሬ እነዚህ ሁሉ ጩኸታቸው ያርጋል። አሁን የኛ ጸሎት ምን ሆኖ አድርጎ ይሆን? ዛሬ የዓመቱ በጀት መዝጊያ ነው። እንደምታውቁት በየወሩ በባንክ ስራ እንኳን balance ይሰራ የለ፣ closing አለ እኮ በየወሩ። በዓመት አንዴ ደግሞ closing አለ አይደለ? ልክ እንደዛ ማለት ነው። በየቀኑም ያደርጋል። Daily እኮ balance ይደረጋል እኮ። Balance ሳይኮን በየቀኑ ባንክ አይዘጋም። በየቀኑ ጸሎት አለ። በየቀኑ ጸሎት እኮ ያደርጋል። ያ ዛሬ የዓመቱ ጠቅላላው። አሁንም ሊቀ መላእክት ቅዱስ ሩፋኤል እንደዚሁ ጸሎታችን ያሳርግልን። ግን የኛ ጸሎት እንዴት አይነት ነው? እንደነ ጴጥሮስ እንደነዚህ አይነት ቅዱሳን ሐዋርያት ሕይወት እሱ የሚወደው ሕይወት ኖረን ነው? 2017 በምን አለፈ? በቅዱሳን ሐዋርያት ገድል መሰረት ነው ያለፈው? እነ ጴጥሮስ እነ ጳውሎስ ባለፉበት መንገድ ነው ያለፍነው? ስብከታችን እንደዛ ነበር፣ ሕይወታችን እንደዛ ነበር። ውስተ ኖኃ ሰማይ ለዚህ ነው ገድለ ሐዋርያት ማወቅ የሚያስፈልገን ለዚህ ነው። እኛ ትምህርት ሰጥተውን ሕይወታቸው የምንከታተላቸው እነዚህ የምታዩቸው ደቀ መዛሙርት የእነዚህ ሕይወት አለን። እኛ የጴጥሮስ መልእክታትን እናነበዋለን። የጴጥሮስ ሕይወት አለን። የጳውሎስ 14 መልእክታት እንዳሉ እናውቃለን። የጳውሎስ ግን ሕይወት አለን።
ናትናኤል እናውቀዋለን። መጽሐፍ ቅዱስ ላይ ናትናኤልን ግን እናውቀዋለን፣ ሕይወቱን እናውቀዋለን፣ ኖረነዋል ሕይወቱን። የስምዖን ሕይወት አለን፣ የእንድርያስ ሕይወት አለን፣ የማቴዎስ ወንጌል እንዳለን እናውቃለን። የማቴዎስ ሕይወት አለን። የሉቃስ ወንጌል እንዳለን እናውቃለን። የሉቃስ ሕይወት አለን። ሐዋርያዊ የሚያሰኘን ይሄ ነው። ሕይወታቸውም ጭምር ነው፣ ትምህርታቸው ብቻ አይደለም። ስለዚህ በ2018 ዓመተ ምህረት ሊኖረው የሚገባው ሐዋርያዊት ቤተክርስቲያን ውስጥ እስካለን ድረስ ሐዋርያዊ የሆነ ሕይወት ያስፈልገናል። እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ ናትናኤል፣ እንደነ ስምዖን፣ እንደነ ማቲያስ፣ እንደነ ያዕቆብ ወልደ ዘብዴዎስ፣ እንደነ ማርቆስ፣ እንደነ ታዲዮስ፣ እንደነዚህ ቅዱሳን ሕይወታችን መኖር አለብን። ሐዋርያትን መምሰል ያስፈልጋል። ለዛ ነው ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው ያለው። ጳውሎስን መምሰል ግድ ነው። ለምን? ጳውሎስን መምሰል ክርስቶስን መምሰል ነው። የእኔ የጳውሎስን ትምህርት ብቻ ያዙ አላለም። ከኔ ጳውሎስ የሚወጣው የቃል ትምህርቴን ብቻ ተማሩ አላለም። እንደምመስል እኔን ምሰሉ፣ ሕይወታቸውንም ጭምር መምሰል አለብን። ታዲያ እኛ ክርስቲያኖች ከሆንን ክርስቲያኖች በአዲስ ዓመት ቤተ ክርስቲያን ትውፊቷ ሐዋርያዊ ነው ብለን እያመንን፣ ቤተ ክርስቲያን ከአራቱ መገለጫዎቿ አንዱ የሆነው ሐዋርያዊት ናት ብለን እያመንን የሐዋርያት ሕይወት ከሌለን እንዴት ሊሆን ይችላል? ጳውሎስን በማወቅ ብቻ አይጸደቅማ። የጳውሎስ ሕይወት በመኖር ግን ይጸደቃል። ጴጥሮስ ሁለት መልእክታትን እንደጻፈ ማወቅ አያጸድቅም። የጴጥሮስ ሕይወት ካለን ግን ያጸድቃል። ማቴዎስ ወንጌል እንደጻፈ ብቻ ማወቅ አያጸድቅም። የማቴዎስ ወንጌላዊን ሕይወት መኖር ግን ያጸድቃል። ሉቃስ ወንጌላዊ መሆኑና ሐኪም መሆኑን ማወቅ አያጸድቅም። የሉቃስ ወንጌላዊ ሕይወት መኖር ግን ያጸድቃል። ዮሐንስ ወንጌላዊ፣ ዮሐንስ ራእይ፣ ከእንደገና ቀጥሎ መልእክታት አሉት፣ ከእንደገና ቀጥሎ ወንጌል አለው ብሎ ማወቅ ብቻ አያጸድቅም። የዮሐንስ ወንጌላዊ ሕይወት ብንኖረው ግን እንጸድቃለን። ለምን? ክርስቶስን በመምሰል ሕይወት ስለኖሩ ሐዋርያት፣ እነሱን መምሰል ክርስቶስን መምሰል ስለሆነ። ስለዚህ በሚቀጥለው ዓመት አንዱ እቅዳችን ባለፈው ከተማርነው አንድ የምንጨምረው ምንድን ነው? እኔ ያለሁት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደግሞ አራት መገለጫዎች አሏት። አንደኛ ቅድስት ናት። ሁለተኛ ኩላዊት ናት። ሶስተኛ ደግሞ ሐዋርያዊት ናት። አራተኛ ደግሞ ቅድስት ልዩ ናት። ኩላዊት ናት፣ ሐዋርያዊት ናት፣ አሃቲ ናት፣ አንዲት ናት። ከዚህ ካሏት አራት ባህሪያቶች ቤተክርስቲያናችን ካላት አንዱ ሐዋርያዊት ናት። ስለዚህ እኔም እንደ ቅዱሳን ሐዋርያት ገድላቸውን አውቄ ሕይወታቸውን አውቄ እንደ ጴጥሮስ አይነት ሕይወት መኖር እፈልጋለሁ። ያ ነው የጴጥሮስ መልእክት ትርጓሜ ማለት እሱ ነው። አንድምታ ማለት እሱ ነው። ይሄ አሁን እዚህ መጽሐፍ ላይ የምትመለከቱትን መጽሐፍ ተመልክታችሁ የጳውሎስን ሕይወት የመኖር የሚችል ሰው የጳውሎስ 14 መልእክታት ትርጓሜን ገባው ማለት ነው። ስለዚህ የቅዱስ ጳውሎስን ሕይወት አውቆ መተግበር ማለት የቅዱስ ጳውሎስ መልእክታት ትርጓሜ ገባን ማለት ነው። በሕይወት ተገበር ነው ማለት ነው። የዮሐንስ ወንጌላዊን ሕይወት ኖር ነው ማለት የዮሐንስ ወንጌል ትርጓሜ አንድምታ ገባን ማለት ነው። ሕይወታቸው ለዛ ነው ገድላቸው የሚጻፈው፣ ሕይወታቸው እንድኖር ስለምንፈልግ ነው። ስለዚህ ክርስቲያኖች እዚህ ያለን ሁላችንም አዲሱን ዓመት በምናከብርበት ጊዜ የእነዚህ ቅዱሳን ሕይወትን አውቀን ማወቅ ብቻ አይደለም፣ በሕይወት ለመኖር እስቲ እንደ ጴጥሮስ እንሆን። ምን ሆነ ጴጥሮስ ወንጌል በመስበኩ? ጳውሎስ 14 መልእክታትን ጻፈ። መጨረሻው ምን ሆነ? ተሸለመ፣ ተጨበጨበለት፣ ወርቅ ሜዳሊያ ነው ያገኘው ወይስ ምን ሆነ? እኔ ማን ነኝ ታዲያ እንደዚህ መሆነው? እኔ የሐዋርያትን ትምህርት የማስተምር ከሆነ፣ ምክንያቱም መጽሐፍ ቅዱስ የሚለው በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለው። በዛ መሰረት ላይ ከታነጽን የእነሱ ሕይወት ያስፈልገናል። የነቢያትና የሐዋርያት መሰረት ማን ነው? ክርስቶስ አይደለም? የእነሱ ሕይወት ማለት የክርስቶስ ሕይወት ማለት ነው። ስለዚህ እነዚህን አሁን የምታዩቸውን ቅዱሳን ሐዋርያት በአንድ ላይ ተሰብስቦ ምንም ሳንቸገር እያንዳንዱን ሐዋርያ እያንዳንዱ ደቀ መዝሙር እንዴት እንደኖረ፣ እንዴት እንደተወለደ፣ እንዴት እንዳደገ፣ እንዴት እንደሰበከ፣ ወንጌል በሚሰብክበት ጊዜ የገጠመው፣ እንዴት በሰማዕትነት እንዳረፈ ሕይወቱን እንዳለ የሚናገር መጽሐፍ ነው። ይሄ መጽሐፍ ገድለ ሐዋርያት ይባላል። ይሄ ደግሞ የሐዋርያት ስራ ማለት እኮ ነው። የሐዋርያት ስራ ገድለ ሐዋርያት አይደል? ይሄንን በተግባር እናሳይ ነው ባጭሩ። ለመቼ? ከአሁን ጀምረን። ለየትኛው ዓመት እቅዳችን? ለ2018። እኔ የጴጥሮስ ሕይወት እንዲኖረኝ እፈልጋለሁ። እኔ የጳውሎስ ሕይወት እንዲኖረኝ እፈልጋለሁ። እንዲህ ለመኖር የሚያስፈልገው መምሰል፣ መኖር። ጳውሎስን ወደዋለሁ ብቻ ማለት በቂ አይደለም። ከጳውሎስ ብቻ እየጠቀሱ ማስተማር በቂ አይደለም። የጳውሎስ ሕይወት ያስፈልገናል። ዮሐንስ ወንጌልን አቤት እንዴት እንደምወደው ደራሽ እኮ ነው። ትክክል። የዮሐንስ ወንጌላዊ ሕይወት አለን እኛ። ወደዛ መምጣት አለብን። እየተልከሰከስን፣ እየዘሞትን፣ ከትዳራችን ውጭ ውቅር እየማገጥን፣ እጮኛችንን እየከዳን፣ ከሌላ ሰው ጋር እየዘሞትን ዮሐንስ ወንጌላዊን ወደዋለሁ ማለት ስላቅ ነው። እግዚአብሔር የሁላችን መጨረሻ ያሳምርልን። እንግዲህ የኔታ ስሙር እስኪመጡ ድረስ እንደው 2014 18 ዓመተ ምህረት በተመለከተ ምን አይነት ህይወት መኖር አለብን የሚለውን የእነዚህን ቅዱሳን ሐዋርያት ታሪክ እንድታውቁ የተወሰነ ነጥብና መግቢያ ነገር ለማለት ያክል ነው። ስለነበረን ሰዓቱ ላይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። Comment ትከፍቱና የኔታ ስሙር ይመጣል። በቃ የጴጥሮስን ህይወት እኛ መኖር አለብኝ። በቃ ራሳችን ማዘጋጀት 2018 እቅዳችን ይሄ ነው መሆን ያለበት። ምክንያቱም እኛ ሐዋርያት ቤተክርስቲያን ውስጥ ነው ያለ ነው። የጴጥሮስ ህይወት የሌለው፣ የጳውሎስ ህይወት የሌለው፣ የማቴዎስ ወንጌላዊ ህይወት የሌለው ሰው ሐዋርያ ቤተክርስቲያን ውስጥ ነው ያሉት ብሎ እንዴት ይናገራል? ህይወቱ በሌለበት የሐዋርያት ህይወት ያስፈልገናል። ያ ማለት የቅድስና ህይወት፣ ክርስቶስን የመምሰል ህይወት ማለት ነው። እና በዚህ አጋጣሚ ደግሞ አንድ ማሳየው ነገር ምንድን ነው? አንዳንድ ሰዎች ገድለ ተክለ ሃይማኖት፣ ገድለ ክርስቶስ ሰምራ፣ ገድለ ቅድስት አርሴማ ሲባል ለምንድን ነው እናንተ እውነት እውነት የቅዱሳን ከሆነ መጽሐፍ ቅዱስ ላይ ያሉት የቱ ናቸው ሲባል አልሰማችሁ? እስኪ መጽሐፍ ቅዱስ ላይ የተጻፈ ገድል የጻፋችሁ ሴት አሉ ይላሉ። ይኸው አንብባችሁ ማታውቁ ከሆነ ይኸው ከነስዕላቸው እዚህ ጋር አለ። ይኸው ገድላቸው እያንዳንዱ ገድለ ጴጥሮስ ለብቻው፣ ገድለ ቅዱስ ጳውሎስ ለብቻው፣ ገድለ ቅዱሳት ናትናኤል ለብቻው፣ እያንዳንዱ። እና መጽሐፍ ቅዱስ ላይ ያሉ ሐዋርያትን ለምንድን ነው ማትናገሩ የሚሉ ሰዎች ማለት ይሄ ማየት አለባችሁ። ይሄው ጳውሎስ ማን ነው እንዳትሉ ማለት፣ ጴጥሮስ ማን ነው እንዳንል፣ ናትናኤል ማን ነው እንዳንል፣ ስምዖን ማን ነው እንዳንል። ስለዚህ እኛ ቤተክርስቲያን ገድለ ሰማዕታት፣ ገድለ ሊቃውንት ብቻ ሳይሆን ያለን ገድለ ሐዋርያት አለን። በግዕዝና በአማርኛ የተጻፈ ነው። ይሄንን ሁላችንም እንድናነበውና እንድናቀው መጽሐፉን ደግሞ አይተን ከእውቀት ባሻገር ደግሞ ሕይወቱ እንድንኖረው ማለት ያስፈልጋል። ይሄ ካለን እውነት 2018 የተረጋጋ ሕይወት እንኖራለን። ምን አረገ ጳውሎስ? ሲሰድቡ ተሳደበ፣ ሲነቅፉ ስለ ራሱ ክብር አወራ። እንዴት ኖረ ጳውሎስ? ይህ ነው ጥያቄው። የጳውሎስን ሕይወት በትክክል መኖር ያስፈልጋል። በትክክል ማለት ነው። ከዚህ በኋላ ከጳውሎስ መልእክት እየተረጎሙ መስበክ ቆንጆ ነው። ታውቃላችሁ፣ በቤተክርስቲያን ታሪክ ዮሐንስ አፈወርቅ በጣም አብዝቶ ሐዋርያው ቅዱስ ጳውሎስን ይወደው ነበር። ምን ያደርግ ነበር? በሚጽፍበት ጊዜ የቅዱስ ጳውሎስን ስዕል ከፊት ለፊት ያደርግ ነበር። በጣም ነው የሚወደው። ሕይወቱን ግን ኖሮት ነው ያለፈው። አያችሁ፣ ዮሐንስ አፈወርቅ የቅዱስ ጳውሎስን መልእክታት ትርጓሜ ብቻ ለሚጻፍልን ዮሐንስ አፈወርቅ የቅዱስ ጳውሎስን ሕይወትን ግን ኖረው። ክርስትና ማለት እንደዚህ ነዋ። ጳውሎስን ወደዋለሁ ብሎ 14ቱ መልእክታት መተርጎም ብቻ የእውቀት ብቻ አይደለማ። ጳውሎሳዊ ሕይወት ያስፈልጋል። ግልጽ ነው አይደለ ወንድም እህቶቼ? መቼም ለሁላችሁ ግልጽ ይመስለኛል። በቃ ሕይወታችን የነዚህ ገድላት ላይ የምናገኛቸው የሐዋርያት የነዚህን ሕይወት መኖር አለብን እኛ። አሁን ምንድን ማድረግ ያለብን? ወዴት የምናሸጋግረው? ከማቴዎስ ወንጌል ስጠቅስ የማቴዎስ ወንጌል ሕይወት ሊኖረኝ ይገባል ማለት አለብን።
ከዮሐንስ ወንጌል ስጠቅስ የዮሐንስ ወንጌል ሕይወት ሊኖረኝ ይገባል። ከማርቆስ ወንጌል ስጠቅስ የማርቆስ ወንጌል ሕይወት ሊኖረኝ ይገባል። በቃ ይሄንን ለዚህ ነው ሐዋርያዊ የሚያሰኘን፣ ይሄን ሕይወቱን ሊኖረን ይገባል። እና ይሄ በጣም ለሁላችንም በሚገባ ማወቅ የሚገባል። በዛ ቤትም ደግሞ ለሚተቹ ሰዎች ይኸው እያንዳንዱን ሐዋርያ የ12ቱንም የ72ቱን አርድእቶች ውስጥም ያሉትን ደቀ መዛሙርት ለይቶ ሕይወታቸውን የሚናገር መጽሐፍ እዚህ በእኛ ቤት አለ ነው። ይህንን ለሁላችሁም እጋብዛለሁ እንድታነቡ። ስታነቡ ታዲያ መጽሐፉ አለኝ አውቀዋለሁ ከማለት ባሻገር የነዚህ የምታገኟቸው ቅዱሳን ሐዋርያት በረከት ለማግኘት ደግሞ በተግባር ላይ ለመዋል ደግሞ መጣር አለብን። የዚህን ጊዜ 2018 ይቀደሳል። በቃ ምንድን ነው ያለው? ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው። ማን ነው ይሄን ያለው? እስቲ ጻፉ እስቲ comment ላይ እንዳላችሁም በዛው እንደምትሰሙ ሲል አረጋግጥ። ዕለት ዕለት ይህን ሁሉ ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው ያለው ሐዋርያው ማን ነው? ሌላው ነገር ሳልቆጥር እኮ ነው ያለው። የገጠመውን ፈተና መከራ ሁሉ ተወውና ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ነገር ነው ያለው ማን ነው? ከሐዋርያት መካከል መልእክታትን ከጻፉት መካከል ሌላውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው ያለው ማን ነው? ቅዱስ ጳውሎስ። ስለዚህ እኛ የቅዱስ ጳውሎስ ሕይወት ካለን፣ በአጭር ቃል ሕይወቱ ካለ በዘር አንባላም፣ የቤተክርስቲያን ገንዘብ አንበላም። የሚከብድብን የቤተክርስቲያን ነገር ነው የሚያሳስበን ጭንቀታችን ያን ሕይወቱ አለና የጳውሎስ ጭንቀቱ ስጋዊ ምኞት አይደለም። የጳውሎስ ምኞቱ አበሉ አይደለም፣ ደሞዙ አይደለም የሚያስጨንቀው። የሚያስጨንቀው የቤተክርስቲያን ነገር ነው። በቃ አለቀ። እንዲህ እናርጋ ከዚህ ለቤተክርስቲያን ይቆማሉ ምናምን አይደለም። እስቲ ጳውሎስ ሕይወት ይኑርሃ። አንገቴን እሰጣለሁ ኦርቶዶክስነት። ጳውሎስ ሕይወት ካለ ጥሩ። እንደ ጳውሎስ አንገት የምትሰጠው ትክክል። ምክንያቱም ጳውሎስ አንገቱ ሰይፎ ስለሞተ። ይሄን ነው ማወቅ የሚያስፈልገን ማለት ነው። ለቤተክርስቲያን አንገት ስትሰጥ እንደ ጳውሎስ ሕይወቱ ኖሮን በስሜት በቁጣ ምናምን የሆኑ አካላት ለማብሸቅ አይደለም። እንደ ጳውሎስ ክርስቶስን መስለን አንገት መስጠት፣ ክርስትናው ገብቶን አንገትን መስጠት፣ እኔ ጭንጋፍ ነኝ እያሉ አንገት መስጠት፣ ይሄ ነው ክርስቶስን መምሰል ማለት ይሄ ነው። የኔታ ስሙር ካሉ አንድ ቁጥር ይጻፉና አስገቧቸው። የክርስትና ሕይወት መኖር ማለት ለሁላችንም በዚህ መንገድ መሆን አለበት።